ጤና ይስጥልን። የላፍቶ ኦንላይን ቲቪ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አበባይ መንግስት ነኝ። ቀዳሚ ወዳደረግነው ዜና ስናልፍ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር የመስሪያ ቦታዎች ልማት አስተዳደር ጽሕፈት ቤት በ2017 ማጠቃለያ ምዘና በከተማ አስተዳደሩ ከሚገኙ 11 ክፍለ ከተሞች ሁለተኛ ደረጃ በመውጣት እውቅና አግኝቷል። የክፍለ ከተማው የመስሪያ ቦታዎች ልማት አስተዳደር ጽሕፈት ቤት ኃላፊ አቶ ወንድሙ ቦንሳ እውቅናውን አስመልክተው ባስተላለፉት መልእክት ተቋሙ ለዚህ ስኬትና ሽልማት እንዲበቃ ድጋፍ ላደረጉ ባለድርሻ አካላት፣ የጽሕፈት ቤቱ ቡድን መሪዎችና ፈጻሚዎች ከልብ የመነጨ ምስጋና አቅርበዋል። ሽልማቱ በቀጣይ ጊዜ ለላቀ ውጤትና ትጋት የሚያነሳሳ በመሆኑ በቀጣይ የተለመደው ድጋፍና ክትትል ተጠናክሮ መቀጠል እንዳለበት ጥሪ አስተላልፈዋል። የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የ2017 በጀት ዓመት እውቅናና ሽልማት እንዲሁም የ2018 እቅድ አፈጻጸም ውይይት አካሂዷል። ኤጀንሲው በንፋስ ስልክ ላፍቶ ክፍለ ከተማ በመገኘት ባካሄደው አፈጻጸም ግምገማ ለዘርፉ ተቋማትና ለቅርንጫፍ ጽሕፈት ቤቶች እውቅናና ሽልማት አበርክቷል። ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ ተስፋዬ ጥላሁን ባስተላለፉት መልእክት የ2017 በጀት ዓመት እቅድ አፈጻጸምን በመገምገም ጠንካራና ደካማ ጎኖች መለየታቸውን ጠቁመው በ2018 በጀት ዓመት የተሻለ ውጤት እንዲመዘገብ የሚያግዝ ነው ብለዋል። በአፈጻጸም ግምገማው ለተሻለ ተቋማት እውቅናና ሽልማት የተሰጠ መሆኑን የገለጹት ዋና ዳይሬክተሩ የተቋሙን አገልግሎት በማዘመን ፈጣን፣ ቀልጣፋ እንዲሆንና ብልሹ አሰራር ከመታገል አኳያ ጅምር ውጤታማ ተግባራት እየተከናወኑ ነው ብለዋል። በዚህም በጥቅል አፈጻጸም ምዘና ውጤት መሰረት አንደኛ ደረጃ የካ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት፣ ሁለተኛ ደረጃ ንፋስ ስልክ ላፍቶ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት፣ ሶስተኛ ደረጃ አዲስ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት በመሆን ተሸልመዋል። በተጨማሪም በልዩ ሁኔታ እውቅና ከተሰጣቸው ቅርንጫፍ ጽሕፈት ቤቶች መካከል የንፋስ ስልክ ላፍቶ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት አንደኛ ደረጃ በመውጣት ተሸላሚ ሆኗል። የነሐሴ 8 2017 ዓ.ም ዕለታዊ ዜናዎችን ይህን ይመስላሉ። በያላችሁበት ሰላም።